ቤተሰቦች እንዴት ናችሁ? ዛሬ በአዲስና ልዩ በሆነ ቪዲዮ ነው የመጣ ነው። እንግዲህ ቶፊቅና ሶፊ እንደምታውቁት ለአንድ አመት ተለያይተው ነበረ። ለአንድ አመት ማለት ነው፣ ከአንድ አመት በላይ። አሁን ደግሞ ይኸው በፍቅር በፍቅር ሊሞሸሩ ነው ማለት ነው። እንኳን ደስ ያላችሁ እያላችሁ ሁላችሁም ከቪዲዮ ስር like፣ share እያረጋችሁ አበረታቱን። እኔ እህታችሁ ያው በቃ ፈልጌ በልብሌ ነው የማመጣውና ምንም ማድረግ አይቻልም። እንግዲህ በጣም ደስ ይላል። ሁሉም እንትን ሲል እንደዚህ ነው። የሁሉም ደስታ ሊያስደስተን ይገባል ብዬ ነው የማስበው ማለት ነው። ስለዚህ እኔ ደስ ብሎኛል ማለት ሁለቱም እንግዲህ ተለያይተው ከአመት በኋላ ተገናኝተው ግማሹ ይፋታል። በነገራችን ላይ በአሁኑ ጊዜ ግማሹ ይፋታል፣ ግማሹ ይጋባል። ከተጋባ በኋላ ደግሞ ይፋታል። እንግዲህ ሁላችሁም መለለለለ እያላችሁ ዳሯቸው ማለት ነው። መልካም ጋብቻ ብለናል። መልካም ቀሪ ዘመናችሁን ወልዳችሁ ከብዳችሁ ልጆቻችሁን የማስ እንድታሳድጉ እንደ ሌሎቹ እንደዚህ ተጋብታችሁ አስረግዘህ እንዳጠፋ ማለት ነው። አስረግዘህ የጭንቋ ጊዜ ብቻዋን ጥላሀት እንዳትሄድ ብለን እናሳስባለን እኛ እህቶቿ ማለት ነው። እኛ እህቶቿ። ስለዚህ በጣም ነው ደስ የሚለው። በጣም መጨረሻችሁን ያሳምርላችሁ። የሰው ልጅ መጨረሻው ነው ማማር ያለበት፣ መጀመሪያው ሳይሆን ማለት ነው። መጨረሻችን ታላማረ መጀመሪያው ቢያምር ምን ዋጋ አለው? ዱባይ ሄዳችሁ ተጋብታችሁ እንትን ሄዳችሁ ተጋብታችሁ መጨረሻችሁ ታላማረ ምን ዋጋ አለው? ኢትዮጵያም ተጋባችሁ ዱባይም ተጋባችሁ መጨረሻው ዋናው መጨረሻችሁ ማማሩ ነው። እና እንግዲህ ይኸው እና አብርሽ ተጋብተው ዱባይ ተጋቡ፣ ኢትዮጵያ ሲደርሱ ተፋቱ ማለት ነው። ለዛውም አስረግዙ። ስለዚህ ሁላችሁም መጀመሪያ ከመወሰናችሁ በፊት ምንድን ነው አላማችን፣ ለምንድን ነው ምናምን ብላችሁ መወሰን አለባችሁ። ሰው እኮ ማግባት አቅቶት አይደለም። ሁላችንም ማግባት አቅቶን አይደለም። ግን የሆነ በቃ አላማ አላችሁ አይደለ እንዴ? ልጃችን እንዴት ነው የሚያድገው? ልጃችን ከእናት ከአባቱ ጋር ማደግ ያለበት ብላችሁ አላማ ሊኖራችሁ ይችላል ይገባል ብዬ ነው የማስበው። ዝም ብላችሁ ወልዳችሁ አስረግዛችሁ የምትሄዱ ወንዶች ደግሞ እኛ በቃ የራሳችንን እንትን ነው የራሳቸውን ፍላጎት ብቻ እረፍት ማግኘት እንፈልጋለን እንደ አብርሽ ማለት ነው። እንደ አብርሽ እንዳትሆን። ስለዚህ ሶፊን እንዳታስከፋት መልካም ጋብቻ ብለናል። ከተጋባችሁ በኋላ አብራችሁ ለመኖር እንጂ ለመለያየት ባትጋቡ ጥሩ ነው ብዬ ነው የማስበው። አብራችሁ ለመኖር ተጋቡ፣ ግን ለመለያየት ባትጋቡ ይሄ ነው እንትኑ ውሳኔ። እና እኔ አንዳንዴ ኢትዮጵያ ለዩቲዩብ ብላችሁ ይሆን ለምን ቢሆን እኔ አልገባኝም። የሆነ እንትን የምትሉት ነገር አላችሁ እና እንግዲህ ከተጋባችሁ በኋላ ደግሞ በመልካም ልጆቻችሁን ወልዳችሁ በመልካም ነገር ማሳደግ ነው ብዬ ነው የማስበው። ተጋቡ ተፋቱ እንዳይሆን ብዬ ነው የማስበው። እና እኔ በበኩሌ ቶፊቅ እኔ በጣም ጥሩ ልጅ ነው ቶፊቅ። እኔ እንጃ የሆነ በቃ የሚሰራቸው ነገሮች የሚሰራቸው ሁሉ የሚሰራቸው እንትኖች ሁሉ በጣም እንትን ይላሉ። Prank ም ቢሰራ ምንም ቢል ያምርበታል። ስለዚህ ደግሞ የሀገርሽ ልጅ ስለሆነ ነው ወሎዬ ስለሆነ ነው እንዳትሉ። እኔ ወሎዬ፣ ጎጃሜ፣ ጎንደሬ ምናምን አይደለም ጉራጌ፣ እኔ ሁሉንም እወዳለሁ። እኔ ዘረኛ አይደለሁም፣ ግን በቃ በጣም ደስ የሚለኝ ማለት ነው የሚሰራቸው። ብዙ ወሎዬዎች እኮ አሉ ሆዳሞች ለሆዳቸው ብቻ የሚሰሩ። ይሄ ግን ለሰዎች እርዳታ ያደርጋል፣ ስንት ነገር ያደርጋል። እና እንግዲህ መልካም ጋብቻ ቶፊቅ፣ ቀሪ ዘመንህን ደግሞ ያማረ የደመቀ እንደዚህ ድምቅምቅ ብላችሁ የምትኖሩ ያደርጋችሁ። ተጋቡ ተፋቱ እንዳይሆን ማለት ነው። ራሳችሁን ጠብቃችሁ ለመኖር ያብቃቸው ብለናል እኛ እህቶቻችሁ። ዛሬ ማታ እንግዲህ የቀለበት ፕሮግራማቸው ነው። እንደምታዩት ዛሬ አዲስ ነገር አለ ብሎናል። ዛሬ ማታ ቶፊቅና ሶፊ ሰርጋቸውን ይጋባሉ ማለት ነው። ስለዚህ ሁላችሁም ድግሱ ላይ ተጠርታችኋል፣ ተጋብዛችኋል። ሄዳችሁ አጨብጭባችሁ ደግሞ አፋታችሁ እንዳትመጡ፣ አፋታችሁ እንዳትመጡ። እኔ በአሁኑ ጊዜ ጋብቻ በቁርባን ተጋብተው ራሱ መፋታት፣ በቁርባን ተጋብተው መፋታት። ጋብቻ እኮ ክቡር ነው በነገራችን ላይ ማለት ነው። ትዳር ተያዛችሁ በኋላ ባትወላውሉ፣ ወደዛ ወደዚህ ባትንፈራገጡ ጥሩ ነው ብዬ ነው የማስበው። ማለት ትዳር ትዳር ነው፣ አንድ ሰው ጋር መቆም ነው። ሊመችም ላይመችም ይችላል። ግን ተወለዳችሁ በኋላ ምን ታላችሁ በኋላ ልጆቻቸውን እንደዚህ መበተን ምናምን እኔ እሱን ነው የምፈራው። እኔ ትዳር ሲባል የምፈራው ልጆቼን መበተን፣ ልጆቼን ቁጭ አድርጌ ስደት መሄድ የምፈራው፣ እስካሁንም እየፈራሁ የያዝኩት እሱን ነው። እና እኔ በነገራችን ላይ እስካሁን ድረስ አላገባውም። ሰው ለምን አታገቢም ለምን አትወልጂም ይለኛል። ልጆቼ ከሚያለቅሱ፣ እኔ የነበርኩበትን እኔ ያለፍኩበትን ነገር ከሚያዩ ባልወልድ ይሻለኛል። ለምን እኔ ተሰቃይቻለሁ ገና በልጅነቴ ጀምሮ ማለት ነው። ስለዚህ ልጆቼ ደግሞ የዛን ስቃይ እንዲያገኙ አልፈልግም። ልጆቼ እንዲያለቅሱ አልፈልግም። እንደኔ እንዲንከራተቱ አልፈልግም። ስለዚህ አንጥቼ ከማንከራተታቸው ባላመጣቸው ይሻለኛል። እውነቴን ነው የምላችሁ። አሁን ሰው ለምን አትወልጂም ልጅ እኮ ጠጋ ነው። ጠጋ ጠጋነቱን አውቃለሁ፣ ግን ላንከራተታቸው ሳይኖረኝ እነሱን የማበላቸው ምን ይበሉ ልጆቼ ብዬ ተሳቅቄ ልጆችን አላሳድጋቸውም። እውነቴን ነው የምላቸው። እኔ የተንከራተትኩት አይበቃኝም እንዲ ወልጄ ደግሞ እኔ የተንከራተትኩት እኔ የተንከራተትኩት አይበቃኝም እንዴ ደግሞ በልጆቼ መንከራተት። ለዚህ ነው እና መልካም ጋብቻ።